ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? የአመሻሽ አጫጭር የስፖርት መረጃዎችን ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ም አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። መጀመሪያ ላይ የኪሊያን ምባፔን ጉዳይ ነው የምንመለከተው። ዛሬ ኪሊያን ምባፔ የሪያል ማድሪድ ተጫዋች መሆኑ ይፋ ተደርጓል። ተጫዋቹም ታዲያ 80 ሺህ በሚደርሱ ደጋፊዎች ፊት ለፊት ለደጋፊዎች በዛሬው ዕለት እንዲተዋወቅ ተደርጓል። ኪሊያን ምባፔ ታዲያ በአስገራሚ ሁኔታ ነው ከፍተኛ የሆነ ድግስ ተዘጋጅቶለት ዛሬ የሪያል ማድሪድ ተጫዋች መሆኑ የተገለጸው። 80 ሺህ የሚጠጉ የሪያል ማድሪድ ደጋፊዎችም በሳንቲያጎ ቤርናቢዮ በመገኘት ተጫዋቹን ተቀብለውታል። የቀድሞ የክለቡ ተጫዋችና የክለቡ አሰልጣኝ የነበረው ዚነዲን ዚዳንም ታዲያ ተጫዋቹን በማጀብ ነበር በስታዲየም ውስጥ እንዲገኝ ያደረገው። የክለቡ ፕሬዝዳንት ፍሎረንቲኖ ፔሬዝም ከተጫዋቹ ጋር ነበር። በአጠቃላይ የኪሊያን ምባፔ ቤተሰቦች በተለይ አባቱና እናቱም በቦታው ተገኝተዋል። በተለይ እናቱ ስሜታዊ ሆና ስታለቅስም ተመልክተናታል። በአጠቃላይ ግን ኪሊያን ምባፔ ዛሬ እንደ አንድ ተጫዋች ብቻ ሳይሆን እንደ አንድ ቡድን ነው ለክለቡ ይፋ የተደረገው ማለት ይቻላል። 9 ቁጥር ማሊያውን ይወስዳል ተብሎ ሲጠበቅ ነበር። እንደተባለውም ታዲያ ዛሬ በይፋ 9 ቁጥር ማሊያውን ተረክቦ ፍርሚያውንም ፈርሞ የሪያል ማድሪድ ተጫዋች መሆኑ ተረጋግጧል ማለት ነው። አስቀድሞ ታዲያ የሕክምና ምርመራም አድርጎ ነበር። የሕክምና ምርመራውንም በተሳካ ሁኔታ ካጠናቀቀ በኋላ የሪያል ማድሪድ ተጫዋች መሆኑ ነው የተገለጸው። ፍሎረንቲኖ ፔሬዝ ከዛ በኋላ ንግግር አድርገው ተጫዋቹን ወደ ስታዲየም ጋብዘውታል። ወደ ስታዲየሙም ሲገባ ታዲያ ሁሉም ደጋፊዎች ከቦታቸው በመነሳት ተጫዋቹን በደስታና ስሙን እየጠሩ ነው ሊቀበሉት የቻሉትና እናቱ ስታለቅስ ነበር ማለት ይቻላል። ልክ ኪሊያን ምባፔ የሪያል ማድሪድን ባጅ ወይም ደግሞ አርማዋን በሚስምበት ጊዜ ማለት ነው። ከዛ በኋላም ታዲያ ይህ ለኔ የተለየ ቀን ነው ሲል ነው ኪሊያን ምባፔ የገለጸው። እናንተ ደጋፊዎችን ላመሰግናችሁ እወዳለሁ፣ ለረጅም ዓመታት ስትደግፉኝ ነበር ሲል ነው የገለጸው። አሁን ሌላ ህልሜን ላሳካ እዚህ መጥቻለሁ። እሱም ታዲያ ከእናንተ ጋር ስኬታማ ለመሆን ነው። ለዚህ ክለብ የሚመጥነውን ነገር በሙሉ ለማድረግ ዝግጁ ነኝ ሲል ነው ኪሊያን ምባፔ ዛሬ የተናገረው። ህይወቴን በሙሉ ለዚህ ክለብና ለዚህ አርማ መስጠትም እፈልጋለሁ። እንዲሁም ለልጆችም መልእክት ማስተላለፍ እፈልጋለሁ። ታናናሽ ልጆችም ልክ እኔም ልክ እንደናንተ ነበርኩኝ። ህልሜን ለማሳካት ከድሮም ጀምሬ ስዘራ ነበር። እናንተም ትደርሳላችሁና ጠንክሩ። ዛሬ ብዙ መናገር አልፈልግም። ብዙ የምናገር ከሆነ ላለቅስ እችላለሁ። ነገር ግን ይህ ለኔ የተለየ ቀን ነው። ሁላችሁንም ላመሰግናችሁ እፈልጋለሁ። ሁላችሁም እስቲ አንዴ ከኔ ጋር ተናገሩ ብሎ አንድ ሁለት ሶስት ካለ በኋላ ሀላ ማድሪድ በማለት ነው የማድሪድ ደጋፊዎችን በአንድ ጊዜ የማድሪድን ስም እንዲጠሩ ያደረጉት ማለት ነው። በአጠቃላይ ኪሊያን ምባፔ ዛሬ የሪያል ማድሪድ ተጫዋች መሆኑ ተረጋግጧልና በርካታ ጥያቄዎችም ቀርቦለት ነበር። ምባፔ ታዲያ ከቪኒሺየስ ጁኒዮር እና ከሮድሪጎ ጋር ለመጫወት እንደጓጓም ነው የተናገረው። ዛሬ ለደጋፊዎች ከቀረበ በኋላ ከጋዜጠኞች ጋርም ቃለ መጠይቅ አድርጎ ነበር። በተቀመጠበት በርካታ ጥያቄዎች ቀርቦለት ነበር። ከበርካታ ክለቦች ጥያቄ ቀርቦለት እንደነበረ፣ ነገር ግን ከልጅነት ጀምሮ ለሪያል ማድሪድ መጫወት ስለሚፈልግ ሪያል ማድሪድን መምረጡን ነው የገለጸው። በርካታ በሪያል ማድሪድ የሚገኙ ፈረንሳዊያን ተጫዋቾች ወደ ሪያል ማድሪድ እንድመጣ ሲጠይቁኝ ነበር ብሏል። ከዛ በተረፈም ታዲያ ቪኒሺየስ ጁኒየርም በተደጋጋሚ ወደ ሪያል ማድሪድ እንድመጣ ሲጠይቀኝ ነበር ሲል ነው ኪሊያን እምባፔ የተናገረው። እንደ አጠቃላይ ታዲያ ኪሊያን እምባፔ ሪያል ማድሪድን መቀላቀል እፈልግ ነበር፣ ነገር ግን እስከዛሬ አላመንኩም ነበር። ዛሬ ግን የሪያል ማድሪድ ተጫዋች መሆኔን አምኜ ተቀብያለሁ ሲል ነው የገለጸው። ኪሊያን እምባፔ ታዲያ ዛሬ በስፓኒሽ ቋንቋ ነው ሲናገር የነበረውና አስገራሚ ንግግር ነበር ሲያደርግ የነበረው። በዚህ የተገረሙት የስፔን ጋዜጦችም ታዲያ ቋንቋውን መቼ እንደተለማመደ ወይም ደግሞ እንደተማረ ጠይቀውት ነበር። ለሪያል ማድሪድ መጫወት እንደምፈልግ ካወቅኩበት ጊዜ ጀምሮ የስፔን ቋንቋን ስለማመድና ስማር ነበር ሲል ነው የገለጸው። በተጨማሪም ስፔናውያን አሰልጣኞችና የቡድን አጋሮችም ነበሩኝና ከነሱ ጋር እየተለማመድኩኝ ቋንቋን መልመድ ችያለሁ ሲል ነው ኪሊያን ምባፔ የተናገረው። በአጠቃላይ ኪሊያን ምባፔ የሪያል ማድሪድ ተጫዋች መሆኑ ተረጋግጧል። ከ August ወር ጀምሮ ታዲያ በሚጀመረው አዲሱ የውድድር ዓመት በነጩ ማሊያ 9 ቁጥር ማሊያውን ለብሶ የምንመለከተው ይሆናል። ልክ እንደ ክሪስቲያኖ ሮናልዶ ሁሉ በ9 ቁጥር ማሊያው በሪያል ማድሪድ የሚጀምር ይሆናል። ኪሊያን ምባፔ በቀጣይ ዓመት ወይም ደግሞ በሚጀመረው አዲሱ የውድድር ዓመት በሪያል ማድሪድ ምን አይነት ስኬት የሚያሳካ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ።
አሁን ደግሞ ወደ ሌሎች መረጃዎች እናልፋለን። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት ነው የምንጀምረውና አሰልጣኝ ኤሪክ ቴን ሃግ ዛሬ ስለ ጄደን ሳንቾ ተናግረዋል። ጄደን ሳንቾ በማንቸስተር ዩናይትድ እየቆየ ያለ ነው የሚመስለው። እንዳጠቃላይ አሰልጣኝ ኤሪክ ቴን ሃግ ስለ ተጫዋቹ ሲናገር ታዲያ ለሁሉም ነገር መስመር አበጅተንለታል፣ በዚህም ጉዟችንን እንቀጥላለን። ማንቸስተር ዩናይትድ ጥሩ ተጫዋቾች ያስፈልጉታል፣ ጄደን ሳንቾ ደግሞ ጥሩ ተጫዋች ነው ሲሉ ነው አሰልጣኝ ኤሪክ ቴን ሃግ የተናገሩት። ችግሮች በአጠቃላይ መቀረፋቸውና ተጫዋቹም ወደ ቡድኑ መመለሱን ነው አሰልጣኝ ኤሪክ ቴን ሃግ በዛሬው ዕለት ይፋ ያደረጉት ማለት ነው። ስለዚህ ጄደን ሳንቾ በማንቸስተር ዩናይትድ ቆይቶም ቀጣዩን የውድድር ዓመት ሊጫወት እንደሚችልም ነው እየተገለጸ የሚገኘው። እስካሁን ባለው ሁኔታ ተጫዋቹ ወይም ደግሞ የተጫዋቹ ሁኔታ ታዲያ አልተዘጋም። ክለቡ ሊለቅም ይችላል፣ በክለቡም ሊቆይ ይችላል። መጀመሪያ ላይ አሰልጣኝ ኤሪክ ቴን ሃግ በክለቡ ስለሚቆይ ተጫዋቹ በክለቡ መቆየቱ አጠራጣሪ ነው ተብሎ ነበር። ካሁን በኋላ ማንቸስተር ዩናይትድን ቢለቅ እንኳን በአሰልጣኝ ኤሪክ ቴን ሃግ ምክንያት ሳይሆን ምናልባትም ማንቸስተር ዩናይትድ ተጫዋቹን መሸጥ ስለፈለገ ወይንም ደግሞ እሱ ክለቡን መልቀቅ ስለፈለገ ብቻ ነው የሚሆነው። ከአሰልጣኝ ኤሪክ ቴን ሃግ ጋር ያለው ጉዳይ ተጠናቋል። ለተጫዋቹ ታዲያ የተለያዩ ጥያቄዎች እየቀረቡ ይገኛሉ። በአጠቃላይ ከተጫዋቹ ጋር በተያያዘ የሚፈጠሩትን ነገሮች ወደፊት የምንመለከት ይሆናል። እዛው ዩናይትድ ጋር እንቆያለን። የሶፊያን አምራባትን ጉዳይ ነው የምናገኘው። ሶፊያን አምራባት ወደ ፊዮረንቲና መመለስ እንደማይፈልግ አሁንም በተግባሩ በማሳየት ላይ ይገኛል። ተጫዋቹ ታዲያም ወደ ልምምድ አልተመለሰም፣ ከፊዮረንቲና ጋር ማለት ነው። ተጫዋቹ በዩሮ 2024 ላይ ወይም ደግሞ በኮፓ አሜሪካ ላይ ሲሳተፍ ስላልነበር ከፊዮረንቲና ጋር ተመልሶ ልምምዱን መስራት ነበረበት። ነገር ግን ተጫዋቹ ክለቡን መልቀቅ ስለሚፈልግ አሁንም ወደ ቡድኑ እንዳልተመለሰ ነው የተገለጸው። ዩናይትዶች ከተጫዋቹ ጋር በተያያዘ እስካሁን ውሳኔያቸውን አላስታወቁም። ተጫዋቹን በ20 ሚሊዮን ዩሮ ማስፈረም ይችላሉ። ይህ ታዲያ ከ add-ons ጋር ወደ 25 ሚሊዮን ዩሮም ከፍ ማለት ይችላል። እንዳጠቃላይ ግን ሶፊያን አምራባት አሁንም ከፊዮረንቲና ጋር መቆየት እንደማይፈልግ በተግባሩ በማሳየት ላይ ይገኛል። ዩናይትዶች ከዲሊክት ይልቅ ዮሮን መርጦታል ይላል የዘ አትሌቲክ ዘገባ። ማንቸስተር ዩናይትዶች የተከላካይ መስመራቸውን ማጠናከር ይፈልጋሉና የተለያዩ ተጫዋቾችን እየተመለከቱ እንደሚገኙ ይታወቃል። አሁን ታዲያ ሌኒ ዮሮን በከፍተኛ ዋጋ ለማስፈረም በንግግር ላይ እንደሚገኙ ይታወቃል። ተጫዋቹን ለማስፈረምም 50 ሚሊዮን ዩሮ የዝውውር ሂሳብ አቅርበው በክለቡ ተቀባይነትን አግኝቷል። ነገር ግን ተጫዋቹ ሌኒ ዮሮ እስካሁን ጥያቄውን ለመቀበል ፍቃደኛ አይደለም። ተጫዋቹ ታዲያ ሪያል ማድሪድን ይመርጣል ተብሎ ነው የሚጠበቀው። ነገር ግን ክለቡ ሊል ተጫዋቹ ሪያል ማድሪድን ሳይሆን ማንቸስተር ዩናይትድን እንዲቀበል እየገፋፉት ይገኛሉ። ምክንያቱም ከማንቸስተር ዩናይትድ ከሚፈልጉት በላይ ወይም ደግሞ በቂ ገንዘብ ነው ያገኙት። ሪያል ማድሪዶች ከ30 ሚሊዮን ዩሮ በላይ ለመክፈል ፈቃደኛ አይደሉም። ማንቸስተር ዩናይትድ ደግሞ 20 ሚሊዮን ጨምሮ ነው 50 ሚሊዮን ዩሮ ለተጫዋቹ ዝውውር ለመክፈል ጥያቄ አቅርቦ ተቀባይነትም ያገኘውና የሊል ባለስልጣኖች ተጫዋቹን እየገፉትና ጫና እያሳደሩበት እንደሚገኝ ተገልጿል። ተጫዋቹ ታዲያ ከማንቸስተር ዩናይትድ እና ከሪያል ማድሪድ አንዱን ይመርጣል ተብሎ ይጠበቃል። አሁን ላይ ማንቸስተር ዩናይትዶች ሌኒ ዮሮን ለማስፈረም ጥረት በማድረግ ላይ እንደሚገኙ ነው የተገለጸው። እንደ ዘ አትሌቲክ ዘገባም ከሆነ ታዲያ የዴሊክት ዝውውር ማንቸስተር ዩናይትድን ብዙም የሚያሳስብ አይደለም ሲል ነው ዘ አትሌቲክ የዘገበው። ዴሊክትን ማስፈረም የሚፈልጉ ከሆነ በቀጥታ ሄዶ ለክለቡ ገንዘቡን ከፍሎ ማስፈረም ይችላሉ። ለተጫዋቹም ዝውውር ታዲያ ከሌኒ ዮሮ ያነሰ የዝውውር ሂሳብ ሊከፍሉ ይችላሉ ሲል ነው የገለጸው። ከተጫዋቹ ጋር ደግሞ ተስማምተዋል። ስለዚህ አሁን ላይ የዩናይትድ ፍላጎት ሌኒ ዮሮ በመሆኑ ወደዛ አዙረዋል ሲል ነው የገለጸው። ፍሎሪያን ፕሌተንበርግም ታዲያ ጠዋት ላይ እንደዘገብኩላችሁ ማንቸስተር ዩናይትድ እና ባየር ሙኒክ ላለፉት 3 ቀናት በተጫዋቹ ጉዳይ ላይ አልተነጋገሩም ሲል ነው የገለጸው። የተጫዋቹ ጉዳይ አሁን ላይ ባለው ሁኔታ ባለበት ቆሟል ሲል ነው ፍሎሪያን ፕሌተንበርግ የዘገበው። እንደ ዘ አትሌቲክ ዘገባ ደግሞ ከሆነ ማንቸስተር ዩናይትዶች እያስቸገራቸው ያለው የሌኒ ዮሮ ጉዳይ ስለሆነ አሁን ቅድሚያ ለሌኒ ዮሮ በመስጠት ተጫዋቹን ለማስፈረም ጥረት እያደረጉ ይገኛል ሲል ነው የገለጸው። ዩናይትዶች ታዲያ ተጨማሪ ተጫዋቾችንም ወይም ደግሞ የተከላካይ መስመር ተጫዋቾችን ስለሚያስፈርሙ ማቲስ ዲሊክትም ከሌኒ ዮሮ በኋላ ሊመጣ ይችላል። አሁን ላይ ባለው ሁኔታ የተጫዋቹ ዝውውር ቆሟል ማለት አይደለም። ነገር ግን ዩናይትዶች ትኩረት ሰጥተው የመጀመሪያ ትኩረታቸውን ሰጥተው እየሰሩ ያሉት የሌኒ ዮሮን ዝውውር ነው። እሱን ካጠናቀቁ በኋላ ማቲስ ዲሊክትን ወይም ደግሞ ጃራድ ብራንዝዌይት እና ሌሎች ስማቸው ከማንቸስተር ዩናይትድ ጋር እየተያያዙ ያሉ የተከላካይ መስመር ተጫዋቾችን ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ከተከላካይ መስመሩ ጋር በተያያዘ ታዲያ ራፋኤል ቫራን ክለቡን ለቋል። ቪክቶር ሊንደሎፍ፣ ሃሪ ማጓየር ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸውና ከሌኒ ዮሮ በኋላም ሌላ ተጫዋቾች ሊመጡ ይችላሉና የማቲስ ዲሊክትንም በዛ ጉዳይ እንደተያዘ ነው የተገለጸው።
ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች ስንመለከት ዘ አትሌቲክ ዛሬ ሰፋ ያለ ጉዳዮችን ነው ይዞ የወጣውና አርሰናሎች ሶስት ቦታ ላይ ትኩረት አድርገው ይሰራሉ ሲል ነው የገለጸው። የተከላካይ መስመሩ፣ የአማካይ መስመሩና የክንፍ ቦታውን ለማጠናከር ጥረት ያደርጋሉ ሲል ነው ዘ አትሌቲክ የዘገበው። በዚህ መሰረት ታዲያ በተከላካይ መስመሩ ቦታ ላይ ሪካርዶ ካላፊዮሪን ለማስፈረም ከተጫዋቹ ጋር ተስማምተው ከክለቡ ጋር እየተነጋገሩ ይገኛሉ ሲል ነው የገለጸው። የአማካይ ስፍራውን ለማጠናከር ደግሞ ሚኬል ሜሪኖን ለማስፈረም እያነጋገሩ ይገኛሉ ሲል ዘግበዋል። የክንፍ መስመሩን ደግሞ ለማጠናከር ኒኮ ዊሊያምስን ለማስፈረም ጥረት ሊያደርጉ ይችላሉ ሲል ነው የዘገበው። አሁን ላይ ባለው ሁኔታ ኒኮ ዊሊያምስን ለማስፈረም የተጀመረ ንግግር የለም። ኒኮ ዊሊያምስን ማስፈረም የሚፈልጉ ከሆነ የተጫዋቹን ውል ማፍረሻ በቀጥታ በአንድ ጊዜ ነው መክፈል የሚኖርባቸው፣ 58 ሚሊዮን ዩሮን ማለት ነው። ተጫዋቹም ታዲያ ከፍተኛ የሆነ ደሞዝ እየጠየቀ ይገኛልና የኒኮ ዊሊያምስ ዝውውር ከባድ ሊሆን እንደሚችል ነው የተገለጸው። ቢሆንም ግን አርሰናሎች እነዚህ ሶስት ተጫዋቾች ላይ ትኩረት አድርጎ እንደሚሰራ ነው የተዘገበው። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች ስንመለከት መጀመሪያ ላይ የኮነር ጋላጋርን ጉዳይ ነው የምናገኘው። ቼልሲዎች አሁንም ኮነር ጋላጋርን የመሸጥ ፍላጎት እንዳላቸው ተገልጿል። ክለቦች ታዲያ ተጫዋቹን እንዲያስፈርሙ እየተጠባበቁ ይገኛሉ ሲል ነው ዘ አትሌቲክ የዘገበው። በተለይ ቶተንሃም ሆትስፐር ተጫዋቹን ለማስፈረም እንቅስቃሴ ሊያደርግ ይችላል ተብሎ ይጠበቃል። እንዳጠቃላይ ተጫዋቹን ለማስፈረም ከቶተንሃም ሆትስፐር በተጨማሪም አትሌቲኮ ማድሪድ እና አስቶን ቪላም ስማቸው ተጠቅሷል። ከአስቶን ቪላ በተሻለ ሁኔታ አትሌቲኮ ማድሪዶችም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። በአጠቃላይ ግን በዚህ በክረምት የዝውውር መስኮት ቸልሲዎች ኮነር ጋላጋርን መሸጥ እንደሚፈልጉ ነው የተዘገበው። ራሂም ስተርሊንግ እዛው በቼልሲ ይቆያል ሲል ኮት ኦፍሳይድ ዘግቧል። ከራሂም ስተርሊንግ ጋር በተያያዘ ተጫዋቹ ደስተኛ አይደለም፣ ክለቡን ሊለቅ ይችላል የሚሉ መረጃዎች ሲወጡበት ነበር። ነገር ግን ኮት ኦፍሳይድ ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ ራሂም ስተርሊንግ አሁን ላይ ባለው ሁኔታ በቼልሲ ደስተኛ ነው፣ ክለቡንም የመልቀቅ ፍላጎት የለውም ሲል ነው የዘገበው። ስለዚህ በቀጣይ ዓመትም በአሰልጣኝ ኤንዞ ማሬስካ እቅድ ውስጥ ተካቶ ይቀጥላል ሲል ነው የዘገበው። ከሊቨርፑል ጋር በተያያዘ ሊቨርፑሎች ከቨርጂል ቫንዳይክ ጋር በተያያዘ ብዙም የሚያሰጋቸው ነገር እንደሌለ እየተዘገበ ይገኛል። ተጫዋቹ የመጨረሻው ዓመት የኮንትራት ቆይታው ላይ ቢገኝም ከሊቨርፑሎች ጋር በተያያዘ ግን ብዙም የሚያሳስባቸው ነገር እንደሌለና ተጫዋቹ በሊቨርፑል ሊቆይ ይችላል የሚል እምነት እንዳላቸውም ነው የተገለጸው። የክለቡ ባለስልጣናትም ታዲያ ልክ የውድድር ዓመቱ እንደተጀመረና ቨርጂል ቫንዳይክም ከእረፍት እንደተመለሰ ተጫዋቹን ለማነጋገር መዘጋጀታቸው ነው የተገለጸው። ሊቨርፑሎች ታዲያ ተጫዋቹን በክለባችን እናቆየዋለን የሚል እምነት እንዳላቸው ነው የተዘገበው። የሊቨርፑል ባለቤት የሆነው ፌንዌይ ስፖርትስ ግሩፕ ወይም ደግሞ ኤፍኤስጂ ቦርዶ የተባለውን ክለብ ለመግዛት በንግግር ላይ ይገኝ ነበር። ነገር ግን አሁን በሁለቱ በክለቡና በድርጅቱ መካከል ሲደረግ የነበረው ንግግር መቋረጡን የተገለጸው። ኤፍኤስጂዎችም ታዲያ ቦርዶን ለመግዛት የነበራቸውን እቅድ ማቋረጣቸው ተዘግበዋል። ቼልሲዎች ስትራስቡርግ የሚባለውን የፈረንሳይ ክለብ በመግዛት ወጣት ተጫዋቾችን ወደ ክለቡ በማዘዋወር በውሰት ለስትራስቡርግ በመስጠት እዛ በማዳበር ላይ እንደሚገኙ ይታወቃል። በተመሳሳይ መልኩ ታዲያ ማንቸስተር ሲቲዎችም በርካታ የእህት ክለቦች አላቸውና ኤፍኤስጂዎችም ይህንን ሞዴል በመከተል ቦርዶን ለመግዛት ነበር ጥረት ሲያደርጉ የነበረው። ነገር ግን አሁን በክለቡና በድርጅቱ መካከል ሲደረግ የነበረው ንግግር መቋረጡንና ፌንዌይ ስፖርትስ ግሩፕ ወይም ደግሞ ኤፍኤስጂዎችም ቦርዶን ለመግዛት የነበራቸውን ጥረት ማቋረጣቸው ነው የተገለጸው። ሊቨርፑሎች የተከላካይ መስመር ተጫዋች ያስፈርማሉ፣ ነገር ግን ሌኒ ዮሮ አይደለም የሚል መረጃ በመውጣት ላይ ይገኛል። ሌኒ ዮሮ አሁን ላይ ባለው ሁኔታ ማንቸስተር ዩናይትድን ወይም ደግሞ ሪያል ማድሪድን ይመርጣል ተብሎ ስለሚጠበቅ ሊቨርፑሎች ደግሞ ሌሎች አማራጮችን እየተመለከቱ እንደሚገኙ ነው የተገለጸው። ስለዚህ ሊቨርፑሎች በክረምት የዝውውር መስኮት የክለቡን የለቀቀውን ዮኤል ማቲፕን ለመተካት ሌሎች አማራጮችን እየተመለከቱ እንደሚገኙ ተዘግቧል። ጠዋት ላይ እንደነገርኳችሁ የነ ማርክ ጌይ ስምም እንዲሁ ከሊቨርፑል ጋር በመነሳት ላይ ይገኛል። የባርሴሎናው አሰልጣኝ ሃንሲ ፍሊክ ከኒኮ ዊሊያምስ ይልቅ ዳኒ ኦልሞን ማስፈረም እንደሚፈልጉ ተዘግቧል። ስፖርት የተሰኘው የስፔን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ አሰልጣኝ ሃንሲ ፍሊክ ከኒኮ ዊሊያምስ ይልቅ ዳኒ ኦልሞን ይፈልጉታል ሲል ነው የገለጸው። ዳኒ ኦልሞ ሁለገብ ተጫዋች ነው። በአማካይ ስፍራና በክንፍ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። ኒኮ ዊሊያምስ ግን በክንፍ ቦታ ላይ ብቻ የሚጫወት ተጫዋች ነውና በዚህም ምክንያት የክለቡ አሰልጣኝ ሃንሲ ፍሊክ እንዲሁም የክለቡ Sporting director ዴኮ ከኒኮ ዊሊያምስ ይልቅ ዳኒ ኦልሞን እንደሚመርጡ ነው የተዘገበው። ነገር ግን የክለቡ ፕሬዝዳንት የሆኑት ሁዋን ላፖርታም ውሳኔያቸው ደግሞ ኒኮ ዊሊያምስን ማስፈረም ስለሆነ ሀሳባቸውን ማስቀየር ከባድ እንደሆነ ነው የተገለጸው። ሁለቱም ተጫዋቾች ታዲያ ተመሳሳይ አይነት የዝውውር ሂሳብ ነው ያላቸው፣ የውል ማፍረሻ ነው ያላቸውና ለሁለቱም ተጫዋቹን ማስፈረም የሚፈልጉ ከሆነ ባርሴሎናዎች 58 እና 60 ሚሊዮን ዩሮ የሆነውን የውል ማፍረሻ በቀጥታ መክፈል ነው የሚኖርባቸው። ከዳኒ ኦልሞ ግን ሁለገብ ተጫዋች ነውና ወደ መሀል ክፍሉም እየገባ መሀል ክፍሉን ሊያጠናክር የሚችል ተጫዋች ስለሆነ ለአሰልጣኝ ሃንሲ ፍሊክ አማራጭ ይሆናል ተብሎ የሚጠበቅ ተጫዋች ነው። ነገር ግን አሰልጣኙ እሱን ቢፈልጉትም በፕሬዝዳንቱ ምክንያት ኒኮ ዊሊያምስን በዚህ በክረምት የዝውውር መስኮት ሊያስፈርሙ እንደሚችሉ ነው የተዘገበው። አሰልጣኝ ጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን ጋር ተለያይቷል። አሰልጣኝ ጋሬት ሳውዝጌት ታዲያ ላለፉት ዓመታት የእንግሊዝ ብሔራዊ ቡድንን ማሰልጠን የቻለ አሰልጣኝ ነው። እንደ አጠቃላይ ሁለት የፍጻሜ ጨዋታዎችን በአውሮፓ መድረክ ማለት ነው እንግሊዝ እንድትጫወትና እንድትሰለፍ ማድረግ የቻለ አሰልጣኝ ነው። ሁለቱንም በማጣት ደግሞ የመጀመሪያውም አሰልጣኝ ሆኗል። በአጠቃላይ ግን አሰልጣኝ ጋሬት ሳውዝጌት ከዓመታት ቆይታ በኋላ 102 ጨዋታዎችን ከእንግሊዝ ብሔራዊ ቡድን ጋር ካደረገ በኋላ መለያየቱ ነው ዛሬ የተረጋገጠው። አሰልጣኙም ታዲያ ለረጅም ጊዜ ካሰብኩበትና ከተነጋገርኩበት በኋላ አሁን ጊዜውን መልቀቅ እንዳለብኝ አውቄያለሁ ሲል ነው ጋሬት ሳውዝጌት የተናገረው። እንግሊዝ ታዲያ ለፍጻሜ ደርሳ ዘንድሮም በስፔን ተሸንፋ ዋንጫ ማጣቷ ይታወቃል። ይህን ተከትሎ በርካቶችም አሰልጣኝ ጋሬት ሳውዝጌት ከአሰልጣኝነቱ እንዲባረር ሲጠይቁ ነበር። እንግሊዝ ዋንጫውን ያጣችው በተጫዋቾች እጥረት ምክንያት ሳይሆን በአሰልጣኙ ምክንያት ነው የሚሉ ተበራክተዋል። የእንግሊዝን ተጫዋቾችና የስፔንን ተጫዋቾች ብንመለከት የስፔን ተጫዋቾች የእንግሊዝን ተጫዋቾች የሚበልጡበት ቦታ አንድና ሁለት ቦታ ቢሆን ነው። ከዛ በተረፈ የእንግሊዝ ተጫዋቾች በየግላቸው ከስፔን ተጫዋቾች የሚሻሉ ተጫዋቾች ናቸውና ዋንጫውን ያጣነው በጋሬት ሳውዝጌት ምክንያት ነውና መባረር አለበት የሚሉ በርካታ ግለሰቦች ነበሩ። በመጨረሻም ግን አሰልጣኝ ጋሬት ሳውዝጌት ከእንግሊዝ እግር ኳስ ማህበር ጋር ከተነጋገረ በኋላ ራሱን ከአሰልጣኝነት ማግለሉ ነው ዛሬ ይፋ የተደረገው። እንግሊዞች ታዲያ አሁን አዲስ አሰልጣኝ መፈለግ ጀምረዋል። የአስቶን ቪላው ሙሳ ዲያቢ ስም ከአልኢቲሃድ ጋር በመነሳት ላይ ይገኛል። አልኢቲሃዶች ሙሳ ዲያቢን ለማስፈረም ጥያቄ ማቅረባቸው ነው የተገለጸው። አስቶን ቪላዎችም ለተጫዋቹ ዝውውር 55 ሚሊዮን ዩሮ በትንሹ ይፈልጋሉ ሲል ፋብሪዚዮ ሮማኖ ዘግቧል። ተጫዋቹ ለአሰልጣኝ ኡናይ ኤምሬም አስፈላጊ ነው ተብሎ የሚታመንበት ተጫዋች ነው። ቢሆንም ግን አሁን አልኢቲሃዶች ተጫዋቹን ለማስፈረም ጥረት ማድረግ መጀመራቸው ነው የተገለጸው። ፒኤስጂ ደዚሬ ዱዌን ለማስፈረም የሚደረገውን ፉክክር መቀላቀሉ ተገልጿል። የሬኔው ወጣት ተጫዋች ዴዚሬ ዱዌ ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። ባየር ሙኒኮች ተጫዋቹን ለማስፈረም 35 ሚሊዮን ዩሮ የዝውውር ሂሳብ አቅርበው ውድቅ ተደርጎባቸው ነበር። አሁን ታዲያ ፒኤስጂዎችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸውን የተገለጸው የቼልሲና የቶተንሃም ሆትስፐር ስምም ተገልጿል። ነገር ግን አሁን ፒኤስጂዎች ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ነው የተዘገበው። ፒኤስጂዎች ታዲያ ዴዚሬ ዱዌን ለማስፈረም 40 ሚሊዮን ዩሮ እና 10 ሚሊዮን ዩሮን ደግሞ በ add-ons መልኩ ለመክፈል ጥያቄ ማቅረባቸው ነው የተዘገበው። አሁን ፉክክሩ በባየር ሙኒክ እና በፒኤስጂ መካከል ነው ማለት ነው። ባየር ሙኒኮች ያቀረቡት 35 ሚሊዮን ዩሮ ብቻ ነው። ነገር ግን አሁን ፒኤስጂዎች ባቀረቡት የዝውውር ሂሳብ ከባየር ሙኒክ የተሻለ ዋጋን ማቅረብ ችለዋል። ባየር ሙኒኮች ከአልፎንሶ ዴቪስ ጋር በተያያዘ እስከ መጨረሻው ለመዝለቅ መወሰናቸው ተገልጿል። በዚህም መሰረት ተጫዋቹ ኮንትራቱን ባያራዝምም እንኳን የውድድር ዓመቱን ኮንትራቱን ሳይፈርም ሊጀምር እንደሚችል ነው የተገለጸው። ስለዚህ እስከ መጨረሻው ጠብቀው ወይም ደግሞ የውድድር ዓመቱ ከተጀመረ በኋላም ከአልፎንሶ ዴቪስ ጋር ይነጋገራሉ ተብሎ ይጠበቃል። ተጫዋቹ ኮንትራቱን ባለማደሱ ውሳኔ የሚቀጥል ከሆነ ደግሞ በክረምቱ በነፃ ክለቡን ይለቃል ተብሎ ነው የሚጠበቀው። አሁን ታዲያ ክለቡ ተጫዋቹን ይዞ ወደ መጨረሻው ዓመት ለመዝለቅ መወሰኑ ነው የተዘገበው። ዩኤፋ በአውሮፓ 2024 ውድድር ላይ የተሳተፈው ምርጥ 11 በዛሬው ዕለት ይፋ ተደርጓል። በዚህም መሰረት ማይክ ማግናን ከፈረንሳይ ግብ ጠባቂ ተደርጎ ተመርጧል። ማርክ ኩኩሬያ ከስፔን፣ ዊሊያም ሳሊባ ከፈረንሳይ፣ ማኑኤል አካንጂ ከስዊዘርላንድ እንዲሁም ካይል ዎከር ከእንግሊዝ የተከላካይ መስመር ቦታ ላይ የተመረጡ ተጫዋቾች ናቸው። በአማካይ ስፍራ ደግሞ ሶስቱም ስፔናዊያን ናቸው። ፋቢያን ሩይዝ፣ ዳኒ ኦልሞ እና ሮድሪ ተመርጠዋል። በአጥቂ መስመር ቦታ ላይ ደግሞ ኒኮ ዊሊያምስ እና ላሚን ያማል ከስፔን እንዲሁም ጀማል ሙሲያላ ከጀርመን የተመረጡ ተጫዋቾች ናቸው። በርካቶች ኮዲ ጋክፖ እዚህ ውስጥ መካተት ይኖርበት ነበር ብለዋል። ነገር ግን ዩኤፋ የመረጠውን ቡድን ዛሬ ይፋ አድርጓል። ዩኤፋ በመረጠው ቡድን ትስማማላችሁ? እስቲ ሀሳባችሁን በሀሳብ መስጫ ሳጥን ውስጥ አጋሩኝ። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።